በህይወታችን ለማይጠቅመን ነገር ለምንድን ነው መስዋዕትነቶችን የምንከፍለው? ጊዜያችንን invest የምናደርገው፣ potential ኦቻችንን waste የምናደርገው ለምንድን ነው? ከእነዚህ ከአራት ነገሮች ወይንም ደግሞ ህይወታችንን በከንቱ ከምናባክንባቸው፣ ትላልቅ መስዋዕትነቶችን ከምንከፍልባቸው ከእነዚህ ተግባራቶች ልንቆጠብ ያስፈልጋል። የመጀመሪያው ነው ዋነኛው ማቆም የሚገባን ወይንም በከንቱ ህይወታችንን ከምናባክንበት ነገር ምንድን ነው? ስለ ሰዎች አብዝተን መጨነቅ። ያ ማለት በህይወታችን ምንም አይነት impact የሌላቸውን ሰዎች በማንሳት፣ ስለ እነሱ ምንነት በመዘርዘር፣ ዓለማችን ላይ ያሉ ተጽዕኖ ፈጣሪ የሆኑ ሰዎችን በማንሳት በመጣል፣ እነሱ የት ደረሱ፣ ምን እየሰሩ ነው? ለምሳሌ ፑቲን እዚህ ደረሰ፣ ዛሬ እንዲህ ሰራ፣ ዛሬ ይህንን አስተላለፈ። በእኛ ህይወት ላይ ምንም አይነት ለውጥ የማያመጣውን ሰው እያነሳን እየጣልን፣ ስለ ሰዎች አብዝተን እያወራን፣ ስለ እነሱ በመጨነቅ ህይወታችንን waste ስናደርግ ይስተዋላል። ነገር ግን የኛ ህይወት መስተካከል የሚገባው ብዙ እርከን አለ። እዛ ላይ ማተኮራችንን ትተን ስለ ሌሎች ሰዎች መጨነቁ አስፈላጊ አይደለም። በከንቱ ጊዜያችንን ማባከን ነው የሚሆነው። በተመሳሳይ እከሌ ለምንድን ነው ሚስቱን የፈታት? ለምንድን ነው እከሊቷን ያገባው? ለምንድን ነው ትምህርቱን ያልተማረው? እንዴት እስካሁን ስራ ሳይዝ? በቃ የማይመለከተንን፣ ከኛ ህይወት ጋር በፍጹም የማይገናኘውን አብዝተን ስለ ሰዎች በመጨነቅና ስለ እነሱ ጉዳይ በማነሳሳት ጊዜያችንን ስናቃጥል ይስተዋላል። ስለዚህ ከዚህ አብዝተን ልንቆጠብ ያስፈልጋል። በብዙ ህይወታችንን waste ከሚያደርገው አብዛኞቻችን በሚባል ደረጃ በተለይ በኢትዮጵያ ውስጥ አብዛኛው ማህበረሰብ ጊዜውን waste የሚያደርገው ስለ ሰዎች በማውራት፣ ስለ ሌሎች ሰዎች በማነሳሳት ነው። ከዛ የተረፈንን ጊዜያችንን ደግሞ ሰዎች ምን ይሉኛል በሚል በመጨነቅ መስራት የምንፈልገውን ነገር ሳንሰራ እንቀራለን። ልንሰራ ያሰብናቸው ወይንም ደግሞ ብንሰራቸው የሚያስደስቱን ስራዎች እልፍ ሆነው ሳለ በዙሪያችን ያሉንን ጎረቤቶቻችንን፣ ጓደኞቻችንን፣ ቤተሰቦቻችንን ምክንያት በማድረግ ይህንን ስራ ስሰራ ሲያይ ምን ይላል በማለት ለሰዎች በመጨነቅ ብቻ ጊዜያችንን waste እናደርጋለን። So ህይወታችንን ለሰዎች ነው invest እያደረግን ያለ ነው። ለማይጠቅመን ነገር፣ ነጋችንን ለማያሻሽል እድሜያችንን እየሰጠን ያለ ነው። ስለዚህ አብዝተን ለሰዎች ከመጨነቅ ልንቆጠብ ያስፈልጋል። በዚህ መልኩ እድሜያችንን ማባከን የለብንም። ይህ የመጀመሪያው ነው። ሁለተኛው ስለ ትላንታችን በማሰብ። እንግዲህ ወደድንም ጠላንም ትላንት ትላንት ነው፣ አለፈ። ዛሬ ቁጭት ውስጥ እንግባ። ትላንትን ዛሬ ማድረግ አንችልም። ትላንት already የተቃጠለ ነገር ነው፣ ያለፈ ነገር ነው፣ የተደፋ ውሃ ነው፣ የፈሰሰ ነው። ስለዚህ በትላንት ጸጸት ባህር ውስጥ እየተበሳጨን እየተብከነከንን ዛሬያችንን እንዳንኖር ለምንድን ነው የምንሆነው? በከንቱ በትላንታችን ውስጥ የምንኖረው ለምንድን ነው? ብዙዎቻችን የትላንት ቁጭት ላይ ሆነን ዛሬያችንን በተገቢው መልኩ መጠቀም እንዳንችል አድርጎናል። ትላንት የፈረሰው ትዳራችን ያስቆጨናል። ትላንት ያልተማርነው ትምህርታችን ያስቆጨናል። ትላንት የከሰረው ቢዝነሳችን ያስቆጨናል። ወይንም ምን ነው ያንን ቢዝነስ በጀመርኩት ኖሮ የዛሬ 2 ዓመት ለምንድን ነው ያልጀመርኩት? ለምንድን ነው ይሄንን ሙያ መልመድ ያልቻልኩት? ራሳችንን በመውቀስ ጊዜያችንን እናባክናለን። ነገር ግን ይህ መፍትሄ ሊሆን አይችልም። ራስን መውቀስ፣ ትላንትን በብዙ ማነሳሳት መጸጸት መፍትሄ ሊሆን አይችልም። ይልቁንም አሁናችንን መኖር እንዳንችልና የአሁኑን ጊዜያችንን መጠቀም እንዳንችል time ኣችንን waste ያደርጋል እንጂ ማለት ነው። ስለዚህ ምንድነው ማድረግ ያለብን? አሁናችን ላይ መስራት ብቻ ስለሆነ የታደልነው አሁናችንን በትክክል መጠቀም አለብን። ነጋችንን ለመቀየር የግድ አሁናችንን በትክክል እንጠቀም። በትላንቱ እየተጸጸትን ጊዜያችንን ማባከን የለብንም። በከንቱ መድከም የለብንም። ሶስተኛው በከንቱ የምንደክምበት ነገር ደግሞ የማይቀየረውን በመውቀስ። በብዙ ወቃሾች ነን። በተለይ እኛ የኢትዮጵያውያን ማህበረሰብ ዛሬ አሁን ላለንበት level ተወቃሽ የምናደርገው የሆነ somebody አለ። እናት አባቶቻችንን ሊሆን ይችላል፣ መንግስትን ሊሆን ይችላል፣ ተፈጥሮን ሊሆን ይችላል፣ የአየር ሁኔታውን ሊሆን ይችላል። ብቻ የምናመካኘው ነገር አይጠፋም። ነገር ግን ያ ነገር አይቀየርም። ኢትዮጵያ ውስጥ መፈጠራችንን መቀየር አንችልም። የወለዱንን እናት አባቶቻችንን መቀየር አንችልም። የማይቀየረውን ነገር እየወቀስን እየከሰሰን እንኖራለን። መሻሻል የሚገቡ እልፍ ጉዳዮች እያሉ፣ በህይወታችን ላይ ልንሰራቸው ልንተገብራቸው የሚገቡ እልፍ ተግባራቶች እያሉ እኛ ስንወቅስ ውለን የምናድረው ሊቀየር የማይችለውን ነገር ነው። ተፈጥሮን፣ ወላጆቻችንን፣ የተፈጠርንበትን ሀገር፣ መፈጠራችንን ራሱ ሊቀየር የማይችለውን ነገር፣ improve ልናደርገው የማንችለውን ነገር ስንወቅስ ውለን ማደሩ አስፈላጊ አይደለም። በከንቱ እየደከምን ነው። So የማንቀይረውን ነገር፣ ለውጥ የማናመጣበትን ነገር መውቀስ አስፈላጊ አይደለም። በከንቱ መድከም ነው፣ ራሳችንን ማሞኘት ነው የሚሆነው። አራተኛው ጊዜያችንን የምናባክንበት፣ በከንቱ የምንደክምበት ትልቅ ጉዳይ ምንድን ነው? የማይመለከተንን ነገር ስንተነትን ውለን እናድራለን። በየሻይ ቤቱ፣ ግሮሰሪ፣ በቤታችን ቁጭ ብለን ስንተነትን ውለን የምናድረው የማይመለከተንን ስለ ፖለቲካ፣ ስላጠፉ ሰዎች፣ ስለተጣሉ ሰዎች፣ ስለተጋጩ፣ ስለተለያዩ ነገሮች የማይጠቅመን ነገርን ስንተነትን ውለን እናድራለን። የሀገራትን ፖለቲካ ስንተነትን፣ እርስ በርሳቸውን የግንኙነት ሁኔታ፣ የማይጠቅሙንን ነገሮች ስንተነትን ስንሸመድድ ውለን እናድራለን። ህይወታችንን የሚያባክኑ ነገሮች ላይ፣ እድሜያችንን የሚያቃጥሉ ነገሮች ላይ ራሳችንን busy ማድረግ ሞኝነትም ጅልነትም ነው። ስለዚህ እነዚህ አራት ነገሮች ላይ ራሳችንን busy ማድረግ የለብንም።
ህይወታችንን የሚቀይር ነገር ላይ፣ ነጋችንን የሚያሻሽል ነገር ላይ ብንሰራ ብንተጋ እጅጉን መልካም ነው። So በከንቱ የሚያደክሙንን ነገሮች ለይተን ማጥራትና ማውጣት፣ ከህይወታችንን ማስወገድ ይገባናል። ማንኛውንም ነገር ተግባራዊ እያደረግን እየከወንን እያለ ይሄ ነገር በህይወት የሚጠቅመኝ ነው ወይንስ የሚጎዳኝ? ዝም ብዬ ጊዜን የማባክንበት ነው ወይንስ ደግሞ ነገን የምለውጥበት ነው? ራሳችንን ልንገመግም ያስፈልጋል። ስለሆነ somebody እያወራን ስለ እሱ ጉዳይ እያነሳሳን ለረጅም ሰዓት ከመቆየታችን በፊት ስለዛ ጉዳይ ሲነሳ መለስ ብለን ራሳችንን ማድመጥ አለብን። ይሄ ነገር ይጠቅመኛል? በህይወቴ ላይ ያለው impact አለ? በህይወታችን ላይ ምንም አይነት impact ከሌለው ስለዚያ ጉዳይ ለረጅም ሰዓት ማውራቱ ማውጋቱ አስፈላጊ አይደለም። ይልቁንም ራሳችንን እንዴት መለወጥ እንዳለብን፣ በሃይማኖታችን እንዴት መጠንከር እንዳለብን፣ ሰብአዊነታችንን እንዴት መገንባት እንዳለብን፣ ሰዎች እንዴት መርዳት አለብን። የተለያዩ ጉዳዮች አሉ እኮ ማውራት ማውጋት ያለብን በጣም ብዙ issue ዎች አሉ። እኛ ልንገነባበት የሚችሉ ጉዳዮች እልፍ ናቸው። አብርሽ ነኝ በዳጉ ቶፕ ቲዩብ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ቪዲዮ like በማድረግ እንሰነባበት። ቸር ቆዩልኝ።
ዳጉ ቶፕ ቲዩብ፣ ህይወት ቀያሪ ሀሳቦች የሚቀርቡበት ዳጉ ቶፕ ቲዩብ ዳጉ።